ኖላዊ ክፍል 86ን ያያችሁት በክፍል 87 ምን እንደሚፈጠሩ በዚሁ ቪዲዮ ቀንጨብ አድርጌ የምነግራችሁ ይሆናል። አብራችሁኝ ቆዩ። የመጀመሪያው ሀና እንደሚታወቀው ዶክተሮች ጋር ሄዳ ነገሩን ወይንም ከዚህ በፊት የነበረውን ምርመራ እንደተሳሳተና ትክክለኛ መረጃ እጃቸው ላይ እንዳልደረሰ በመናገር ድጋሚ ምርመራውን ማድረግ እንደምትፈልግ ተናግራለች። ውጤቱን እየጠበቀች ነው። የሜላት ባለቤት ርግብን ከጊዜ በኋላ እየጠረጠራት ስለመጣ ሜላት ሳታውቅ ምርመራውን ድጋሚ ማድረግ እንደሚፈልግ ለልጁ ለምናሴ ነግሮታል። ከምናሴ ጋር የተነጋገሩት አንድ ነገር ነበረ። ያም አውቆ ጥፋት በማጥፋት እርግብ ይቅርታ እንድትጠይቀው በማድረግ ጥርጣሬያቸው እንዳለ እነሱ ጋር እንዳይኖር በማድረግ ነበር ሀሳባቸው። እርግብ ግን በራሷ መንገድ ሁሉንም ነገር ጠርጥራለች። ምን እየሰሩ እንደሆነ ባታቅም ግን የሆነ ነገር እሷ ላይ እያረጉ እንደሆነ ሁሉም ገብቷታል። ለዛም ነው ራሷን በመጠንቀቅ እየጠበቀች ያለችው። ሀናም ይህንን ምርመራ ካደረገች በኋላ ቤተሰቡ ላይ ምንም አይነት ነገር እንደማይፈጥርባት ተናግራለች። ያ ማለት ትክክለኛ እናትና አባቴ እናንተ ብትሆኑም እኔ በመኖሬ ምንም አይነት የሚፈጠር ነገር የለም፣ ወደ እናንተም የምመጣም አይሆንም፣ እንደዚሁ በፊት እንደምንኖረው ነው የምንቀጥለው ብላ ቀድማ ተናግራለች። ይሄም የሜላት ባለቤት በነገሩ ተስማምቷል። ነገር ግን እዛ እርግብ እኛ ጋር የመጣችው ያለ እቅድ አይደለም። እሷ አንድ ጥፋት ሳታጠፋ ይሄንን ነገር ቶሎ መድረስ አለብን። በዛ ላይ እርግብን ደግሞ ልጃቸው እንዳልሆነች እንኳን እየጠረጠሩ በመጡበት ሰዓት ላይ ዝም ብለው ከዛ ቤት ያላባረሯት ስለፈሯት ነው። እሷ በጣም አደገኛ እንደሆነች ካወቁ በኋላ ግን እሷ ላይ ምንም ነገር ማድረስ አልቻሉም። ያም የሆነበት ምክንያት የሆነ ነገር አድርጋን እንዳትሄድ፣ ስለዚህ ቀስ በቀስ ነገሩን ማጣራት ይኖርብናል ብላለች። ሜላት ግን ስለዚህ ጉዳይ ምንም ነገር ስለማታውቅ አሁን ላይ የቤቱን ሁኔታ ልትጨርስላት ከቤት እንደወጣች ነው። ይሄም ደግሞ እርግብ ከአንድ ቀን የዘለለ ጊዜም ስለሌላት አሁን ላይ ቶሎ ብላ ብቻ በእጇ ከገባ በኋላ ነገሩን ወይንም ትክክለኛ ልጃቸው እንደሆነች እንኳን ባያውቁም ችግር የለብኝም ብላ ነው የምታስበው። ኖላዊ በራሱ በኩል ከቅርብ ጊዜ በኋላ ከሜላት ጋር በጣም ጥብቅ ያለው ንግግራቸውን እያደረጉ ነው የሚገኙት። በጣም በፍጥነትም ነው ተግባብተው ውጪ ካፌው ላይ ኬክ እስከ መገባበዝ የደረሱት። ይሄም ሁኔታ ላይ ብዙዎቻችሁን እያዝናና በነበረበት ሰዓት ላይ ሁለቱ ይጋቡ ወይንም ፍቅር ውስጥ ይግቡ እያላችሁ ሀሳብ ያቀረባችሁም ነበራችሁ። አንዳንዶቹ እንደውም በስተርጅና ምን ያደርጋል ኖላዊ እኮ ገና ወጣት ነው እያላችሁም ነበረ። ይሄኔ ግን የብዙዎቻችሁን ሀሳብ የሚያስታርቅ አንድ ነገር ይዞ እየመጣ ነው። ኖላዊና ሜላት አንድ ላይ ሆነው የእርግብን የመጨረሻ ሁኔታ ለማወቅ እየጣሩ ነው ያሉት። ኖላዊም በራሱ በልጁ ሀና ስለሚተማመንባት ካሁን ከሀገር ቤት ላይ ይዞ ፎቶዎችን በማስመጣት ሀና ምናልባት ይህንን ነገር ሳታውቅ ሜላት ትክክለኛ እናቷ እንደሆነችም በእሷ ልታስታውሳት ትችላለች። እሱም ሀሳብ አይግባሽ ብሎ ፎቶአቸውን ብቻ እየጠበቁ ነው ያሉት። ነገር ግን ሜላት አሁንም ቢሆን እቅዷን ወደ ጎን ሳትል እርግብም እንዳትጠረጥራት በማለት ብቻ ይሄን የቤቱን ጉዳይ እንዳልተወችውና ለእሷም ብላ እንደምታደርግላት እያሰበች ነው ያለችው። ነገር ግን የቤቱን ጉዳይ ምንም ነገር ሳትፈጽም ያንን ፎቶ መጥቶ ማየት ትፈልጋለች። ይህም በክፍል 87 የምታዩት ይሆናል። እነ ባዩሽ ደግሞ በሌላ በኩል ጠፍተዋል። የጠፉበትም ምክንያት አላቸው። ባዩሽ መጀመሪያውኑ ለእርግብ አንድ ቅጣት እንደሰጠቻት የታወቀ ነገር ነው። ከዛ በኋላ ዝር ብላ እንኳን አልታየችም። ያም ጥርጣሬዋን እንዲቀንስባት እያደረገ የመጣው ነገር ቢኖር እሱ ነው። ምናሴ አሁን ላይ ሀናን ሙሉ ለሙሉ እህትነቱን ተቀብሏት አብሯት እየኖረ ነው ያለው። እንደዛም ሆኖ ግን አሁን ላይ ለእሷ እርዳታ እንደሚያስፈልጋት ስለሚያውቅ ከሰላሜ ጋር ተነጋግሮ ነገሮችን ለመፍታት እየሞከሩ ነው። ሀናም ወደ ትምህርቷ እንድትመለስ ያደረገቻት ሰላሜ ናት። ለሀያትየው ተናግራ እንደውም በዛ መልኩ መረዳት እንዳለበትም ከነገረቻት በኋላ የትምህርት ቤት ክፍያዋ እንዳለ ተከፍሎላት ሀና ያለ ሀሳብ ከዚህ በኋላ ትምህርት ቤቱን እንደምትቀጥል ተናግራለች። ነገር ግን ከሰላም ጋር የታየው አዲሱ ልጅ እዛ ትምህርት ቤት አብረው የሚማሩት ምን አይነት ነገር ይኖረው ይሆን ከነሱ ጋር? በቅርቡ ወደ ድራማው እንደገባ ያስታውቃል። ነገር ግን ያለ ነገር ነው እዛ ውስጥ የገባው የሚሉም የብዙዎቻችሁ ጥርጣሬ ተገኝቶበታል። ሌላው ለእናንተ የግል ጥያቄን እየጠየቅኩኝ ከኖላዊ ድራማ ውጪ ከዚህ በፊት ስታዩ የነበረው ሀረግን ድራማ ነበረ። ሀረግ እንደማለቁ የተነሳ ግን አሁን አዲስ ድራማ ጀምረዋል። እንግዳ የሚል ሉሊትና እዛው ከዚህ በፊት የሰራችው ገነት አሁን ላይ አብረው እየሰሩ ይገኛሉ። ድራማውን እንዳያችሁት recap እንድሰራላችሁ የምትፈልጉ ካላችሁ ስለሱ አንዳንድ comment ኦችን ከእናንተ ፈልጋለሁ።
በቅርቡ ድራማውን አብረን የምንጀምር ይሆናል። በዚሁ አጋጣሚ የግል ስራዬን ላስተዋውቃችሁና በዚሁ እንጨርሳለን።
እዚህ ጋር የምታዩቸውን እቃዎች እንዳለ እናንተ ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔም ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትሳፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ።
እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ ይሁንላችሁ። ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሐረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። የዋዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።